የህዳሴው ግድብ ታምር የአፍሪካ የብርሃን ማማ ሆነ። የህዳሴው ግድብ ምስራቅ አፍሪካ ላይ ታምር እያሳየ ይገኛል። ገና በሁሉም ተርባይኖች ኃይል ማመንጨት ሳይጀምር የአፍሪካ አንደኛው ኃይል አቅራቢ የሆኑ የህዳሴ ግድብ የአፍሪካ የብርሃን ማማ መሆኑን እያረጋገጠ ነው። የ crypto mining ድርጅቶች ከመላው ዓለም ወደ ኢትዮጵያ እየመጡ ነው። በጨለማ ውስጥ ይኖሩ የነበሩ የአፍሪካ ሀገሮች መስመራቸውን በቀጥታ ከህዳሴው ግድብ ጋር እያገናኙ ነው። ይህ ነገር ከታንዛኒያ እስከ ቻድ ድረስ፣ አለፍ ሲልም እስከ ናይጄሪያ ድረስ የሚዘልቅ መስመር ወደፊት ይዘረጋል እየተባለ ነው። አብራችሁን ቆዩ። የዛሬ 2 ዓመት ገደማ በ2023 ላይ ማለት ነው፣ ከቻይና፣ ቱርክና ናይጄሪያ የተውጣጡ ኢኮኖሚስቶችና መሐንዲሶችን ያቀፈም የተመራማሪዎች ቡድን ከሰሃራ በታች ያሉ ማለትም ደቡብ አፍሪካ፣ ሞዛምቢክ፣ ኬንያ፣ ቡሩንዲ፣ ታንዛኒያ፣ ኡጋንዳ፣ ኢትዮጵያ፣ ሱዳን፣ ቻድ፣ ናይጄሪያ፣ ኒጀር እና ማሊን በአጠቃላይ 12 የአፍሪካ ሀገራትን ያስተሳስራል ያሉትን የኤሌክትሪክ መስመር ዝርጋታ ፕሮፖዛል በሳይንስ ሪፖርቱ መጽሔት ላይ አሳትሞ ነበርም። አሁን ባለው ነባራዊ ሀቅ ከ12ቱ ሀገራት የኃይል ቋቱ ኢትዮጵያ ሆኖ ኢትዮጵያ፣ ሱዳን፣ ኬንያና ታንዛኒያ በኤሌክትሪክ ኃይል ተሳስረዋል። የቀሪዎቹ ስምንት ሀገራት የወደፊት የመተሳሰር ሁኔታ በቀላሉ ለመተንበይ ታንዛኒያና ሱዳን መነሻ ማድረግ በቂ ነው። ታንዛኒያ ቋቱ ከኢትዮጵያ የሆነውን ኃይል ስታገኝ የኤሌክትሪክ ኃይል ማስተላለፊያ መስመር መነሻ ከኬንያ ሆኖ መስመሩን ከኬንያ በኪራይ፣ ኃይሉን ደግሞ ከኢትዮጵያ በቀጥታ ግዢ ታገኛለች። በቀጣይ ታንዛኒያ ከውጭ ሀገራት የገንዘብ ድጋፍ የምታገኝ ከሆነም ልክ እንደ ኬንያ ሁሉ የኃይል ማስተላለፊያ መስመር ወደ ጎረቤቶቿ ቡሩንዲና ሞዛምቢክ በመዘርጋት የኃይል ምንጩ ከኢትዮጵያ የሆነ ኃይል ወደ ሁለቱ ሀገራት በማስተላለፍ ከቡሩንዲና ሞዛምቢክ የመስመር ኪራይ ታገኛለች ተብሎ ታሳቢ የሚደረግ ሲሆን፣ ከሞዛምቢክና ቡሩንዲ በፊት ግን በተመራማሪዎች ቡድን ጥናት ውስጥ ያልተካተተችው ዛምቢያም ከኢትዮጵያ ከታንዛኒያ የደረሰውን ኃይል ከታንዛኒያ ለመቀበል ፍላጎት እንዳላት መረጃዎች እያወጡ ነው። በዚህ ሂደት የመስመር ዝርጋታና የኃይል ስርጭቱ ቀስ በቀስ ሞዛምቢክ የሚደርስ ከሆነ በታች በኩል ደቡብ አፍሪካ የማይደርስበት ምንም ምክንያት አይኖርም። በተለይ በሰሜኑ በኩል ደግሞ ከኢትዮጵያ ሱዳን የደረሰው የኃይል ማስተላለፊያ መስመር ሱዳን ተረጋግታ ልክ እንደ ኬንያ ሁሉ ወደ ቻድ መስመር በመዘርጋት ተጠቃሚ ለመሆን የሚታሰብ ከሆነ አሁንም ተመራማሪ ቡድኑ ያስቀመጠው ፕሮፖዛል ግቡን ይመታል። አሁን ባለው ሁኔታም የህዳሴው ግድብ የአፍሪካ የብርሃን ማማ ማዕከል ሊሆን ተቃርቧል። ኢትዮጵያ የውሃ ማማ ብቻ ሳትሆን የብርሃን አምድም መሆን የምትችል ሀገር ናት። ዛሬ በአባይ ላይ አንድ ግድብን የገነባችው፣ ነገር ግን ሌሎች ተጨማሪ ሶስት የኤሌክትሪክ ኃይል ማመንጫ ግድቦችን መገንባት ትችላለች። ለዚህም በአፄ ኃይለሥላሴ ዘመነ መንግስት በአሜሪካኖቹ የተገኙ ፕሮጀክቶች አሉ። የህዳሴው ግድብ ያኔ የተጠና እንደሆነ ይታወቃል። በአባይ ላይ አቅም ካለም 10 የኃይል ማመንጫ ግድቦች ቢሰሩ ከግብፅም ሆነ ከተፋሰሱ ሀገራት የሚመጣው ተቃውሞ ተቀባይነት አይኖረውም። ምክንያቱም ኃይል ለማመንጨት የሚውል ውሃ ወርዶ ስለሚሄድና መጠኑም ስለማይቀንስ ነው። ኢትዮጵያ በዙሪያ ያሉ በርካታ ሀገራት ይህ ዕድል የላቸውም። ኃይል ማመንጨት አይችሉም። ጅቡቲ፣ ኬንያ፣ ሱዳን፣ ወረድ ስንል ታንዛኒያ፣ ሩዋንዳ እስከ ደቡብ አፍሪካ ድረስ ያሉ ሀገራት የኤሌክትሪክ ኃይል ማመንጨት አይችሉም። በአሁኑ ሰዓት ከኢትዮጵያ ኤሌክትሪክ ኃይል ለመግዛት ከተሰለፉ ሀገራት መካከል ሶማሊላንድ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን፣ ኬንያ፣ ሩዋንዳ፣ ቡሩንዲ፣ ሶማሊያ፣ ሶማሊላንድ፣ ታንዛኒያ እና ኡጋንዳ ናቸው። ቀጣይ ደግሞ እስከ ቻድ፣ ኒጀር ድረስ የታሰበ መስመርም አለ። ወደ ሱዳን የተዘረጋ ከፍተኛ የኤሌክትሪክ ኃይል ተሸካሚ አለ። ወደ ጅቡቲና ወደ ኬንያም የተዘረጉ ግዙፍ የኤሌክትሪክ ኃይል ማስተላለፊያዎች አሉ። ወደ ታንዛኒያ የደረሰው መስመሩ ብርሃን መስጠት ጀምሯል። ከሰሞኑን የሙከራ አገልግሎት ሰጥቷል። ወደ ደቡብ ሱዳን ደግሞ ጥናት ተጀምሯል። ዋነኛው ወደፊትም እጅግ ከፍተኛ ጥቅም ይኖረዋል የተባለው ግን ከኢትዮጵያ እስከ ኬንያ የተዘረጋውና ታንዛኒያ አድርጎ እስከ ደቡብ አፍሪካ ለማራዘም ስራ እየተሰራበት ያለው የኤሌክትሪክ ኃይል ማስተላለፊያ መስመር ነው። ይህ መስመር እስከ 2000 ሜጋዋት ድረስ የማስተላለፍ አቅም ያለው በመሆኑ ከኬንያ አልፎ ለኡጋንዳ፣ ደቡብ ሱዳን እንዲሁም እስከ ታች ደቡብ አፍሪካ ድረስ ኃይል የማስተላለፍ አቅም አለው። የሚጠበቀው ርዝመቱን መጨመር ብቻ ነው። አሁን ላይ ከኬንያ በተጨማሪ ታንዛኒያ የደረሰ ሲሆን በቀጣይ እስከ ደቡብ አፍሪካ ለመውሰድ እየተሰራ ነው። በሰሜን ደግሞ ከሱዳን ወደ ቻድና ከዚያም እስከ ኒጀር ድረስ የታሰበ መስመር አለ። ሶማሊላንድ ከኢትዮጵያ ኃይል ለማግኘት እንድትችል በዓለም ባንክ ድጋፍ East Africa Power Policy ከሚባል ተቋም ጋር ጥናት እየተደረገ ነው። ለኬንያ የኤሌክትሪክ ኃይል ሽያጭ የተጀመረው በ2015 ዓ.ም ጀምሮ ሲሆን ኬንያ መጠኑ እንዲያድግ በተደጋጋሚ እየጠየቀች ትገኛለች። በእርግጥ ኢትዮጵያ የራሷን ፍላጎት ያሟላች ሀገር አይደለችም። ከ40% በላይ የሚሆነው ህዝቧ ዛሬም የኤሌክትሪክ ኃይል አልደረሰውም። እንደ ግብፅ አይነት ምድረ በዳ ሀገራት 99% የሚሆነው ህዝባቸው የኤሌክትሪክ ኃይል አቅርቦት አለው። በኢትዮጵያ ውስጥ የኤሌክትሪክ ኃይል ችግር የለም። በርካታ የውሃ፣ ጂኦተርማልና የንፋስ ኃይል ማመንጫዎች አሉ። ችግሩ ገጠር ድረስ መሰረተ ልማቱን ዘርግቶ ኤሌክትሪኩ ለህዝቡ ማዳረስ ላይ ነው። የህዳሴው ግድብ በሁሉም ተርባይኖች ኃይል ማመንጨት ሲጀምር ምናልባትም ይህ percent ያድጋል ተብሎ ይታመናል። በሁለቱ ተርባይኖች ብቻ ኃይል እያመነጨ የሚገኘው የኢትዮጵያ ህዳሴ ግድብ በ2016 ዓ.ም 10 ወራት ከፍተኛ ኃይል አመንጭቷል። ግድቡ ባለፉት 10 ወራት 2152.8 ጊጋዋት ሰዓት የኤሌክትሪክ ኃይል ለማመንጨት አቅዶ 2711 ጊጋዋት ሰዓት አመንጭቷል። ባለፉት 10 ወራት በአጠቃላይ ከመነጨው 16,900 ጊጋዋት ሰዓት የኤሌክትሪክ ኃይል ውስጥ ታላቁ የኢትዮጵያ ህዳሴ ግድብ 25% ድርሻ አለው። ኃይል በማመንጨት ላይ የሚገኙት የግድቡ አራቱ ተርባይኖች ሁለቱም እያንዳንዳቸው 375 ሜጋዋት የማመንጨት አቅም ያላቸው ሲሆን ሁለቱ ደግሞ 400 ሜጋዋት እያመነጩ ነው። በግድቡ ላይ የሚከተሉት ቀሪ 9 ዩኒቶች ኃይል ማምረት ሲጀምሩ አሁን በአገሪቱ ያለውን የማመንጨት አቅም በ83% ያሳድጓል ተብሎ ይጠበቃል። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሲጠናቀቅ 5150 ሜጋዋት የማመንጨት አቅም የሚኖሩ ሲሆን ዓመታዊ የኃይል ምርቱም 15,760 ጊጋዋት ሰዓት ይደርሳል። የኢትዮጵያ ኤሌክትሪክ ኃይል በሚቀጥሉት 4 ዓመታት ውስጥ የአገሪቱን ፍላጎት 100% ለማሟላት እቅድ የያዘ ሲሆን 65 በመቶውን የሚያሟላው ተጠቃሚዎችን ከኃይል ቋት ጋር በማገናኘት ቀሪውን 35% ደግሞ ከኃይል ቋት ውጭ ባሉ አማራጮች ነው። እንደ አውሮፓውያን አቆጣጠር በ2030 100% የኤሌክትሪክ ኃይል ሽፋን ከኃይል ቋት ጋር በማገናኘት የማቅረብ እቅድ አለ። በአሁን ጊዜ ኢትዮጵያ 99% የሚሆነውን ኃይል የምታመነጨው ከውሃ ነው። መንግስት በ10 ዓመት እቅዱ በውሃ ኃይል ላይ ያለ ጥገኝነት ወደ 75% መቀነስ ያለን ጥገኝነት ወደ 75% መቀነስ ይፈልጋል። የዚህ አንዱ ምክንያት ድርቅ የሚከሰትበት ጊዜ ውሃ የሚገኘው ኃይል ሊቀንስ ስለሚችል ኢትዮጵያ የኃይል ስብጥርን ማብዛት አማራጭ መፍትሄ በመሆኑ ነው ይባላል። ኢትዮጵያ ከፍተኛ የንፋስ ኃይል ባለባቸው ጎዴ፣ ቀብሪ ባያ፣ ቱሉ ጎልዴ፣ አዲጋላን፣ አይሻ እንዲሁም በተለያዩ የትግራይ፣ የአማራና የኦሮሚያ ክልል በሚገኙ አካባቢዎች የንፋስ ኃይል ኤሌክትሪክ ማመንጫ ፕሮጀክቶች በቀጣይ እንደሚገነቡ ግሎባል ኢነርጂ በድረገጹ ላይ አስፍሮታል። ኢትዮጵያ ከንፋስ 1.3 ጊጋዋት የሚደርስ ኃይል ማመንጨት የሚያስችል እምቅ ኃይል እንዳላት ይነገራል። በተያያዘም ከውሃ እስከ 45,000 ሜጋዋት፣ ከጂኦተርማል እስከ 10,000 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚያስችል እምቅ አቅም እንዳላትም የሚነገረው። ይህንን በሙሉ አቅሟ ከተጠቀመች በተጀመረው መልኩ ለሌሎች የአፍሪካ ሀገራትም የብርሃን ማማ መሆን ትችላለችም እየተባለ ነው። የውሃ ሀብቶቿን ተጠቅማ በአባይ ላይ ተጨማሪ ግድቦችን መገንባት ያስፈልጋታል። ከአባይ በተጨማሪም በኦሞና በሌሎች ወንዞች ላይም ተጨማሪ ግድቦችን በመስራት ኃይል ማምረትና መሸጥም ትችላለች። የሁሉ ፍሬ እንዲያፈራ ግን አንድ ነገር መስተካከል ይኖርበታል። እርሱም ፖለቲካው ነው። ጦርነት መቆም፣ ሰላም መረጋገጥ አለበት። ጦርነቶችና ፖለቲካዊ ብሽሽቆች፣ ሴራዎችና ውድመቶች ከቀጠሉ ግን ሁሉም ፍሬ አልባ ይሆናል። ፕሮጀክቶች የሚፈጸሙት፣ ሌላው ጸጋና በረከትም ጥቅም ላይ ሊውል የሚችለው ጦርነት ሲቆምና ጦርነቱ ሲቆም ብቻ ነው። እናም ኢትዮጵያ በኢኮኖሚ በሁሉም ዘርፍ ለማደግ ከፈለገች መጀመሪያ የውስጥ ጦርነቷን ማስቆም ይገባታል። ፖለቲከኞች ችግራቸውን አምነው በውይይት ሰላም ሊፈጥሩ ይገባል። አበቃን። መልካም ጊዜን ተመኘን።